اتق الله ለአላህ ብለህ ተወኝ ብትለው መስሚያው ጥጥ ነው። የፈለገ ጥፋት አጥፍቶ ወላሂ በል ብትለው ይምልልሃል። በሸሆቹ ማልልኝ ብትለው አይምልልህም። እሺ ብሎ ያኒ ታዲያ በአላህ በውሸት ለመማል እንደፈለገ የሚዳፈር በሸሆቹ ለመማል በእውነት ራሱ ለመማል ሸሆቹን ክብር የሚያከብር የሚያክል ከአላህ በላይ ታዲያ እንደዚህ መሆናችን ይገርማችኋል። ታዲያ እንደዛ አሁን ያለንበት ወንድማችን አቡ አይሻ በነገራችን ላይ የሆነ ፎቶ ልኮ ነበር፣ የሆነ ቪዲዮ ልኮ ነበር። ወደ ራያ አካባቢ ይመስለኛል፣ ጸጉር ይመስለኛል። ጸጉር እንደዚህ ይዞ መኪና ላይ ተቀምጦ እጁን ዘርግቶ እንደዚህ አሰላሙ አለይካ ያ ምናምን እያሉ በሰልፍ ነው እኮ በሰልፍ። የሚያሳዝነኝ ግን ነጂስ የሆነ ለአላህ እንኳን የማይሰግድ ሰው ጸጉር ይሁን የፈረስ ጸጉር ይሁን የምን እንደሆነ የማይታወቅ እንደዛ የሚያሳልማቸው ግራ ገባኝና ሳስታውሰው ለካ ክርስቲያኖቹ የሚሳለሙበት እንትና መስቀል አላቸው ብዬ ተገርሜ ከዛው ጋር አመሳስዬ ተውኩት። ታዲያ አሁን ይሄ ነው። ታዲያ አሁን የነብዩ ጸጉር ተብሎ የነብዩ ጸጉር ከስንት ጊዜ አለ ተብሎ ጸጉሩ እንደዚህ ይዞ እየተሳመ አላሁመ ሰላም አለይካ አዩሃ ነብይ እየተባለ ለጸጉሩ ማለት ነው። ያናስ እስቲ እንደው በአላህ እንናወራና ጸጉር ተቆርጦ ቢቀመጥ ጸጉሬን አሰላሙ አለይኩም ብትለው ሰላምታ እኔ ላይ አወረርክ ነው የሚባለው? هيا على العقول ያለን ነው። ألا منكر منكم البدع لا إله إلا الله محمد رسول الله። يا أخي ጸጉሩን አግኝተህ ጸጉሩን አሰላሙ አለይኩም ብትለው ነቢያችን ላይ አሰላሙ አለይኩም አልክ ማለት ነው። እንደው እንበለውና فرضنا جدلا عجيب عجيب والله የሚገርም ነው። ብቻ على كل حال እንደዛ እንደዛ ነገር አለ። አላህ سبحانه وتعالى ቅን ልብ ይስጠንና ወደ ሐቅ ይመልሰን። እስልምናን ለመርዳት ወይም ደግሞ እስልምናን ለማወቅ መጀመሪያ ተውሂድን አቂዳን ማስተካከል ነው ይላል። አሁን ኪታቡ ብቻ እንሂድና ቶሎ እንድንጨርስ ማለት ነው። ሰፍሐቴ ምናምን የቀረች ደግሞ እሱን ጊዜ እንዳይጨርስ ዛሬ። طيب ምን አለ? أن يوحدوا أولا فإذا وحدوا العقيدة اتحدت الأمة አለ። አቂዳ ከተስተካከለ፣ ሁሉም አላህን ብቻ ካመለከ፣ ሁሉም መልእክተኛውን ከተከተለ በሶሃቦች አረዳድ ቅድም ያልነው መሳላ ይነሳል ማለት ነው። የትኛው መስአላ ፍቅህያ الاجتهادية፣ መስአላ ፍቅህያ የኢጅቲሃድያ ግልጽ የሆነ ዑለማዎች በፊትም ጀምረው ከሶሃቦችም ጀምሮ ልዩነቱን ሲያስተናግድ የነበረ አለ። እሱ ብቻ ነው የሚቀረው ማለት ነው። ያ ደግሞ አያኳርፍም፣ አያጣላም፣ ዱላ አያማዝዝም። ተው እንጂ አቡ አብደላ፣ ይኸው እኔ ሰለፊ ነኝ እያለ ዱላ እየመዛ አናቱን እየፈለጠው አይደለም እንዴ? እነዚህ ላሟኸዛና ቆሎ በልተው እጃቸውን የሚልሱ ምስኪኖች ወይም ደግሞ በጥቅም የታሰሩ ሰዎች ወይም ደግሞ ፌፌቴ ነው እንዲፈልገ እንዲፈልገ እያሉ ከጥቅም ጋር የታሰሩ ናቸው እንጂ ወደ ዋና ትላልቅ ዑለማዎች አሁን በቅርብ ወዳለፉት ራሱ ዑለማዎች ቢመጣ አሁን ወዳለፉት ዑለማዎች ራሱ ቢመጣ የተለያዩበት ጉዳይ ላይ አንዳቸው አንዳቸውን ሀጅር አድርገው አንዳቸው አንዳቸውን አሳደው አያውቁም። እንደ ምሳሌ መጥቀስ ይቻላል ብያለው። ሼክ አልአልባኒና ኢብኑ ዑተይሚን መካከል ላይ ያለ ልዩነት ማየት ትችላላችሁ። ኢብኑ ዑተይሚንና ኢብኑ ባዝ መካከል ላይ ልዩነት ማየት ትችላላችሁ። ሼክ ሳልህ ፈውዛንና ኢብኑ ዑተይሚን መካከል ላይ ልዩነት ማየት ትችላላችሁ። አሁንም ድረስ ራሱ ዑለማዎች እንደዛው ናቸው። ልዩነት አለ። ነገር ግን አንድም ቦታ ላይ ለምሳሌ በፎቶግራፍ ብትመጡ ሼክ አልአልባኒ ቪዲዮም ሆነ ካሜራም ሆነ እንዳውም ካሜራ أشد ነው ሕርማው ነው የሚለው፣ ሐራምነቱ በጣም ጠንካራ ነው ይላል ሼክ አልአልባኒ ማለት ነው። ኢብኑ ዑተይሚን ደግሞ ካሜራ ማለት በመስታወት ራስን እንደማየት ነው ይላል። ወይም በውሃ ውስጥ ራስን እንደማየት ነው፣ ወይም ደግሞ ኮፒ እንደማድረግ ነው። ለምሳሌ ይህን መጽሐፍ ሄጄ ኮፒ ባደርገው የአደም መጽሐፍ ነው አይባልም። የማነው መጀመሪያ የጻፈው አካል መጽሐፍ ነው ነው የሚባለው። ለምን? ኮፒ ንስኻ ነውና። ስለዚህ ካሜራ ያ አላህ የፈጠረውን ነው የሚያሰኘው እንጂ አካል የቀረጸው አያሰኝም ይላል። ካሜራ አዲስ የመጣ ስለሆነ በዚህ ጉዳይ ላይ ኢጅቲሃድን አስተናገደ። ይሄ ነገር ግን ዋናው ነገር እዚህ ጋር አይደለም። ሼክ አልአልባኒ አንድ ቀንም ኢብኑ ዑተይሚን ዳል ነው አላለው። ማነሁ ወደ 26 27 የሚጠጉ ሀዲሶች አሉ በካሜራ ፎቶ ጉዳይ የሚናገሩ፣ በፎቶና በስዕል በሐውልቶች ጉዳይ የሚናገር በጥቅሉ 26 27 የሚጠጋ ሀዲስ አለ። ሰሒህ ቡኻሪና ሙስሊም ላይ ያሉ ሁሉ አብዛኛው እዛ ላይ ነው ያሉት። ሰሒህነታቸው ምንም የማይጠረጠር ማለት ነው። ያንን ከመኖሩ ጋር ግን መስአላው ይሄ ኢጅቲሃድን ያስተናግዳል። ወይም ኢብኑ ዑተይሚንን ወይም ኢብኑ ባዝን ወይም ሼክ ለሐይዳንን እነዚህ ብሎ እነሱ ሙብተዲ ናቸው እነሱ ጋር እንዳትቀሩ የሚል ወይም ደግሞ እንደዚህ ነገር መመሪያን አላስቀመጠም።
እነ ሙቅቢልም እንደዛው ናቸው። እነ ሼክ አልባኒ ናቸው መውቅፋቸው። እነ ሼክ ረቢዕም አሁን ድረስ መውቅፋቸው እንደዛ ነው፣ አይታዩም፣ በቪዲዮ አይወጡ። በተቃራኒ ደግሞ ሼክ ሳልህ ፎዛን ይወጣል። ይኸው ፎቶዎችም ይቀመጣሉ። እዛው ካሜራ ፊት ለፊቱ ተቀምጦ أشد الناس عذابا يوم القيامة المصورون በፎቶ ጉዳይ ላይ ሲናገር ታገኘዋለህ። ነገር ግን እዛ ቦታ ላይ ምን አላደረገም ማለት ነው። አንዱ አንድኛው አልወረወረም። ምክንያቱም መስአላው እዛ የሚደርስ አይደለምና ነው። ነገሩ እዛ የሚደርስ አይደለም። በሴት ልጅ ቀብር ዚያራ ጉዳይ፣ በተራዊህ መስገድ ጉዳይ ላይ፣ በተራዊህ ረክዓ ጉዳይ ላይ ማለት ነው፣ በተሐጁድ ጉዳይ ላይ፣ በአዛን ጁሙዓ ጉዳይ ላይ፣ ሁለተኛ አዛን ጁሙዓ ጉዳይ ላይ፣ በተለያዩ መሳላዎች ላይ አለ ኺላፍ። በዘካተል ማል አላ ዑሩድ ቲጃራ ጉዳይ ላይ ብዙ ኺላፎች አሉ። አንዳቸው አንዳቸውን ግን ሙብተዲዕ ነው ዳል ነው ብሎ የደነገጉበት ጉዳይ የለም። ግን የዛሬው ይመጣና አንተ ሙሐደራ ላይ ስላልጋበዘኝ እኔ እንደዛ ብዬ ስለማስተምር ነው፣ እኔ እንዲህ ብዬ ስለማስተምር ቤቱ አልጋበዘኝም፣ ስለዚህ ሙመይዕ ነው ወይም ጀምዕይ ነው ወይም ሀዳዲ ነው ወይም እንዲህ ነው የሚል ስያሜ ይሰጣጣሉ። ከዛም በኋላ ኪታብ ማቃጠል ውስጥ ይገባሉ። ከዚያም አንዱ አንዱን ተድሊልና ተፍሲቅና ተምይዕ ሙመይዕ ነው ገብቶ አልፎም ተርፎ ደግሞ ምን ይላል? ኢርጃ ውስጥ ይጥላቸዋል። ሙርጂዓ ናቸው የመሳሰለ መውቂፍን ይለጥፋል። ይሄ ሁሉ የእውቀት እጥረት ወይም ደግሞ ተዓሱብ ለሀመጂ ነው። ጭካኔን የተሞላ ድንቁር ጭፍን ተከታይነት ነው የሚያመላክተው። አላህ ቅናቸውን መንገድ ይወፍቀን ነው። ጠይብ፣ فإذا كانوا يريدون وحدة المسلمين እውነት ሙስሊሞች አንድ ይሁኑ የሚልን ከፈለጉ فعليهم أن يصححوا العقيدة አቂዳን መጀመሪያ أولا ማለት ነው። አቂዳን ጉዳይ ማስተካከል ነው የሚገባቸው። በህዝቡ መካከል አቂዳን ትክክለኛ የሆነ አቂዳ እንዲሰራጭ ማድረግና ትክክለኛ አቂዳን ማስተማር ነው ያለባቸው። التي ያቺ كان الرسل من أولهم إلى آخرهم ነቢያቶች መልእክተኞች ከመጀመሪያ ጀምሮ እስከ መጨረሻ ያሉት መልእክተኛ ከመጀመሪያ ወይም ከመጀመሪያቸው አንስቶ እስከ መጨረሻቸው ያሉ መልእክተኞች ሲያስተምሩ የነበሩትን ويبدؤون بها ከሷ የሚጀምሩ የሆነች በሷ የሚጀምሩባት የሆነችዋን አቂዳ ለማህበረሰቡ ለህዝቡ ያስተምሩ። የዛን ጊዜ የሙስሊሙ አንድነት ጎልቶ ይወጣል። አንድነቱ በትክክለኛ አላህ የፈለገው አንድነት፣ መልእክተኛው የፈለጉት አንድነት ይጸድቅላቸዋል የዛን ጊዜ ይላል። عليهم أن يوحدوها أولا، عليهم أن يوحدوا العقيدة ማለት አቂዳ አንድ እንዲሆን መጀመሪያ መትጋትና መታገል ያስፈልጋል። فإذا وحدوا العقيدة ታዲያ የዛን ጊዜ አቂዳን አንድ ካደረጉ አይ ኢማናቸው እምነታቸው በአላህ ላይ ያለው የአላህን ትእዛዝ የመልእክተኞችን አከታተል የሚመሩበት አመራር ትክክል ሆነው በአንድ ድምፅ ሲመሩ በአንድ ቁርአንና ሐዲስ በሰለፎች አረዳድ ሲጓዙ የዛን ጊዜ لكن العقيدة اتحدت الأمة ህዝብ የዛን ጊዜ አንድ ይሆናል። هذا إن كانوا ታዲያ ይሄ እኮ ከሆኑ ነው እነዛ ተናጋሪዎች جادين وصادقين في دعواتهم ሙስሊሙ አንድ ነን የሚሉት ጉዳይ ላይ የእውነት አንድነትን ፈልገው የምር አምርረው ከሆነ እያሉ ያሉት የውሸትን ሳይሆን። لكن ነገር ግን هم يسخرون من الذين يتكلمون في العقيدة أصلا እንኳን አቂዳ ሊያስተካክሉና እነሱ ራሱ አንተ ወደ አቂዳ የምትጣራ ከሆነ ይሄ ቀብር ማምለክ ሽርክ ነው፣ ይሄ እንደዚህ ማድረግ ቢድዓ ነው እያልክ የምታስተምር ከሆነ ያላግጡብሃል። እንዲያውም ይላል እንኳን ሊያስተካክሉና የሚያስተካክሉትን በታታኝ ይሏቸዋል። ወደ ተውሂድ የሚጣሩ ወደ ሱና የሚጣሩትን የሙስሊሙ አንድነት የማያሳስባቸው ይሰድቧቸዋል፣ እንኳን ሊያስተካክሉና። ስለዚህ ቀጣፊዎችና ውሸታም ናቸው ነው። ከዛም በኋላ ምን አለ? ويدعو إلى العقيدة الصحيحة ማለት ነው። ምንድን ነው ያለው? لكن هم يسخرون من الذين يتكلمون في العقيدة በአቂዳ ጉዳይ ላይ የሚናገሩ ሰዎች ላይ ያፌዛሉ፣ ሙድ ይዛሉ። ويدعو إلى العقيدة الصحيحة ወደ ትክክለኛ አቂዳ የሚጣራ ሰው ላይ ያላግጣሉ አለ። ويقولون ይላሉ هذا يكفر الناس ይሄ ሰዎችን እያከፈረ ነው ይላሉ። ይሄ ኩፍር ነው ስትላቸው ويريد أن يفرق المسلمين ይላሉ። ሙስሊሞችን መለየት የሚፈልግ ሰው ነው ይላሉ አለ። ويريد كذا وكذا እንደዛ እንዲያ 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 ማድረግ ፈልጎ እኮ ነው፣ እንደዚህ እንደዚህ ተላኬ ነው፣ እንደዚህ ተልኮ አለውና ነው እያሉ የተለያዩ ስያሜዎችን ይሰጡሃል። إلى آخر ما يقولون የሚሉት ብዙ አለና ያ የሚሉት ላይ ይደረድራሉ አለ። فنقول لهم ታዲያ እኛ ጊዜ ያን ጊዜ እንደዛ ብለን እንመልስላቸዋለን። لن تستطيعوا أن تجمعوا المسلمين ሙስሊሞችን أبد الأبد ልትሰበስቡና አንድ ልታደርጉ አትችሉም፣ በእውነት ማለት ነው። على غير العقيدة الصحيحة፣ ሰሒህ ባልሆነ አቂዳ ላይ በምንም ተአምር ሙስሊሞችን አንድ ልታደርጉ አትችሉም። ልታስመስሉ ትችላላችሁ። አንድ የሆናችሁ ልታስመስሉ ትችላላችሁ። ነገር ግን አንድ ነገር ጠብ ያለች ቀን ሐቂቃችሁ ይታያል ማለት ነው። إذ لو توحدت العقيدة لاجتمعوا بسهولة፣ አቂዳ አንድ ቢያደርጉ በቀላሉ ይሰበሰባሉ። አቂዳ አንድ ቢሆን በቀላሉ ይሰበሰባሉ። አላህ سبحانه وتعالى ምን ይላል? هو الذي أيدك بنصره፣ እሱ እኮ ያ አላህ ነው በድሉ ድል በማጎናጸፍ ያገዘህ፣ وبالمؤمنين በአማኞች፣ وألف بين قلوبهم ልቦቻቸውን አላህ سبحانه وتعالى ያጠላለፈና ያዋደደ ያስተሳሰረ፣ لو أنفقت ብትለግስ ብትቸር ብትሰጥ፣ ما في الأرض جميعا በምድር ላይ ያለን እንዳለ ብትቸርና ብትሰጥ፣ በገንዘብ አንድነትን ብትፈልግ ማለት ነው። የተለያየ ጥቅማ ጥቅሞችን ሰጥተህ ሙስሊሞችን አንድ አደርጋለሁ ብትል፣ የተለያዩ ዘዴዎችና ብልሃቶችን ተጠቅመህ ሙስሊሞችን አንድ አደርጋለሁ ብለህ ብትል፣ ما ألفت بين قلوبهم በፍጹም ልባቸውን አንድ ልታደርግ